ይህንን application ን በመጠቀም ብቻ ብዙዎች ብዙ ገንዘብ እየሰሩ ይገኛሉ። እናንተም እንግዲህ ይህንን ለማድረግ ማድረግ የሚጠበቅባችሁ አሁን በዚህ ቪዲዮ የምነግራችሁን step ኦችን መከተል ብቻ ነው። ከዚህ application ገንዘብ ለመስራት የሚያስፈልጋችሁ እጃችሁ ላይ የሚገኘው ስልክ ብቻ ነው። ሲቀጥል ደግሞ የኢንተርኔት connection ነው። ይህ ካላችሁ እንግዲህ በቀላሉ ገንዘብ መስራት ትችላላችሁ። ከዚህ application ገንዘብ ለመስራት ማድረግ የሚጠበቅባችሁን ነገሮችን ከመናገሬ በፊት ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ከዚህ በኋላ እንግዲህ የተለያዩ ጠቃሚ የሆኑ መረጃዎችን ወደ እናንተ ማደርሳችሁ ስለሆነ subscribe አድርጋችሁ ቤተሰብ ብትሆኑ ተጠቃሚ ትሆናላችሁ። በመግቢያ ላይ እንደነገርኳችሁ ይህንን application ን ተጠቅማችሁ ብዙ ገንዘብ መስራት ትችላላችሁ። ይህም የሚሆነው እንግዲህ ከ Play Store ወይም ደግሞ ከ App Store ላይ የኮንሶ የቴሌግራም application ን download ካረጋችሁ በኋላ ከዚህ በፊት ስትጠቀሙበት የነበረው የቴሌግራም account ኣችሁ ወይም ደግሞ አዲስ የቴሌግራም አካውንትን ከከፈታችሁ በኋላ login አድርጋችሁ ትገባላችሁ። Login አድርጋችሁ ስትገቡ እንግዲህ ከዚህ በፊት ትጠቀሙበት የነበረውን የቴሌግራም application ን በምትጠቀሙበት ሰዓት ላይ ወደዚህ የኮንሶ የቴሌግራም application login በምታደርጉበት ሰዓት ላይ የሚጠይቃችሁ ኮድ አለ። ማለትም ቴሌግራም update ባደረገው መሰረት ኮድ የሚልክላችሁ official ቴሌግራም account ኣችሁ ላይ ብቻ ነው። እነኚህ third party የሆኑ የቴሌግራም application ኖች ላይ ኮድ አይገባላችሁም። ማለትም በ SMS ኮድ ምንም አይነት ነገር አይደርሳችሁም። ወደ ኮንሶ የቴሌግራም application ከመግባታችሁ በፊት ማድረግ የሚጠበቅባችሁ ወደ official ኡ ቴሌግራም account ኣችሁ ከገባችሁ በኋላ login አድርጋችሁ ማለት ነው ኮንሶ የቴሌግራም application ኣችሁ ላይ login በምታደርጉበት ሰዓት ላይ ኮዱ ወደ official ኡ ቴሌግራም account ኣችሁ ይገባላችኋል። ያንን ኮድን እንግዲህ በምታስገቡበት ሰዓት ላይ በተሳካ ሁኔታ የኮንሶ የቴሌግራም application ን መክፈት ትችላላችሁ ማለት ነው። በመቀጠል እንግዲህ ማድረግ የሚጠበቅባችሁ የመጀመሪያችሁን 0.1 USDT ለማግኘት ማድረግ የሚጠበቅባችሁ እዚህ screen ኑ ላይ የምትመለከቱትን ኮድ ወይም ደግሞ ከ1 እስከ 6 እዚህ box ላይ ታስገባላችሁ። ይህንንም ካደረጋችሁ በኋላ እንግዲህ የመጀመሪያችሁን 0.1 USDT ን ከኮንሶ የቴሌግራም application የመጀመሪያችሁን አገኛችሁ ማለት ነው። ከዚህ ውጭ እንግዲህ የተለያዩ ገንዘብ መስራት የምትችሉባቸው መንገዶች አሉ። የመጀመሪያውና ዋነኛው የ CPS point ነው። ይህ የ CPS point እንግዲህ ከዚህ በፊት የቴሌግራም airdrop ኦችን እና ደግሞ የመሳሰሉ የተለያዩ airdrop ኦችን ስትሰሩ ከነበራችሁ የተለያዩ task ኦችን እየሰራችሁ የሚሰጣችሁ point አለ። ያም point እንግዲህ list በሚደረግበት ሰዓት ላይ ዋጋ ወጥቶለት ሁላችንም እንግዲህ ገንዘብ ተቀብለናል። ይህም አሰራሩ like እንደዛ ነው። ማድረግ የሚጠበቅባችሁ የቴሌግራም application ኑን ተጠቅማችሁ ከጓደኛችሁ ጋር ሊሆን ይችላል፣ ከፈለጋችሁ ሰው ጋር chat በምታደርጉበት ሰዓት ላይ የሚቆጥርላችሁ የ CPS point አለ። በአጠቃላይ በሌሎች የቴሌግራም application ኖች ላይ የምትጠቀሟቸውን ማንኛውም ነገርን በኮንሶ የቴሌግራም application በምትጠቀሙበት ሰዓት ላይ ያላችሁ የ CPS point ከፍ እያለ ይመጣል። ይህ እንግዲህ ከ August በኋላ ማለትም አሁን ባለንበት ወር ከዚህ በኋላ list የሚደረግ ይሆናል። የዛ ሰዓት እንግዲህ አሪፍ ዋጋ ሊኖረው ስለሚችል ይህንን እድል ሊያመልጣችሁ አይገባም። በቀጣዩ ደግሞ 10 ሰዎችን invite በማድረግ $10 የምታገኙበት መንገድ ነው። ይህም እንግዲህ የመጀመሪያችሁን 180 CPS ን ካገኛችሁ በኋላ የምታገኙት የ invitation chance ነው። 180 CPS ካገኛችሁ በኋላ generate ተደርጎ ኮድ ይላክላችኋል። ያንን ኮድ ተጠቅማችሁ እንግዲህ ሰዎች እንዲመዘገቡ በምታደርጉበት ሰዓት ላይ ገንዘብ ታገኛላችሁ ማለት ነው። ከእያንዳንዱ ሰዎች ግን refer ያደረጋችኋቸው ሰዎች መስራት አለባቸው እንደናንተ ማለት ነው። CPS ኣቸው 180 በላይ ሲሆን ነው 10 ዶላሩን የምታገኙት። በመቀጠል ደግሞ በቅርቡ add የተደረገ ነገር አለ። ይህም ምንድን ነው? ሶስት box ኦች መጥተዋል። እነዚህ box ኦች ውስጥ እንግዲህ daily activity ያችሁ እየታየ እነኚህ box ኦች የሚከፈቱላችሁ ይሆናል። Diamond box ውስጥ እንግዲህ የመጨረሻው ትልቁ የሚባለው 100 USDT ድረስ ልታገኙ ትችላላችሁ እድለኛ ከሆናችሁ። Like እንደ እድል ነው። ይህንን box ን በምከፍቱበት ሰዓት ላይ አሪፍ ነገር ልታገኙበት ስለምትችሉ ይህንን እድል እንግዲህ ሊያመልጣችሁ አይገባም። ከዚህ በተጨማሪ እንግዲህ application ኑን መክፈታችሁ እንደ ግዴታ ሆኖ ነገር ግን ቴሌግራምን እየተጠቀማችሁ ብቻ በ bot መልክ ኮንሶ app የሚል ተከፍቷል ማለት ነው። እዛ ላይ እንግዲህ በምትጠቀሙበት ሰዓት እነኝን box ኦችን ቶሎ ቶሎ እንድከፍቱ ያስችላችኋል ማለት ነው። More ደግሞ ይህንን በምትሰሩበት ሰዓት ላይ ጥያቄ እየፈጠረባችሁ ከተቸገራችሁ ቴሌግራም community ለኮንሶ ብቻ ብለን አቋቁመናል። ገብታችሁ እዛ ላይ ጥያቄ መጠየቅ ትችላላችሁ። 24 ሰዓት ጥያቄዎቻችሁን የሚመልሱላችሁ support ኦች አሉ፣ ይመልሱላችኋል። ማንኛውም አይነት ጥያቄ ካላችሁ እዚህ group ላይ ገብታችሁ መጠየቅ ትችላላችሁ። More ደግሞ የተብራሩ ቪዲዮዎችን በተለያየ ጊዜያት የቴሌግራም ቻናሌ ላይ post ያደረኩላችሁ ስለሆነ ገብታችሁ መመልከት ትችላላችሁ። እዚሁ comment ላይ ደግሞ ጥያቄ ካላችሁ ማስቀመጥ ትችላላችሁ። በመጨረሻ እንግዲህ የሁላችሁም ጥያቄ የሚሆነው ምንድን ነው፣ የሰራነውን USDT ወይም ደግሞ የሰራነውን CPS መቼ ነው ማውጣት የምንችለው የሚለው ነው። CPS ኡ እንግዲህ እንደነገርኳችሁ list ሲደረግ ነው withdraw አድርጋችሁ ዋጋ ወጥቶለት ገንዘባችሁን መጠቀም የምትችሉት። ነገር ግን 10 USDT ያችሁን ከሰራችሁ በኋላ ማድረግ የሚጠበቅባችሁ ከቶንኪፐር application ኣችሁ ጋር connect ካረጋችሁ በኋላ ወደ ቶንኪፐራችሁ የሰራችሁትን USDT ን withdraw በማድረግ ለፈለጋችሁ ሰው ሸጣችሁ or ደግሞ በራሳችሁም ሸጣችሁ ገንዘባችሁን መጠቀም ትችላላችሁ ማለት ነው። እንደዚህ አይነት ቪዲዮዎች የሚመቻችሁ ከሆነ ይህን channel subscribe ማድረጋችሁን እንዳትረሱ። ከዚህ በኋላ እንግዲህ ይጠቅማችኋል ብዬ የማስባቸውን የተለያዩ ከኦንላይን ላይ እንዴት አድርጋችሁ ገንዘብ መስራት እንደምትችሉ የሚያሳዩ ቪዲዮዎችን ወደ እናንተ ማደርሳችሁ ይሆናል። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።